አቶ ለማ መገርሳና ዶክተር አብይ አህመድ ፍርድ ቤት ቀርበው ሊመሰክሩ ይችላሉ። በእነ ጉርሜሳ አያኖ የክስ መዝገብ በመከላከያ ምስክርነት የተጠቀሱት አቶ ለማ መገርሳና ዶክተር አብይ አህመድ ፍርድ ቤት ቀርበው ሊመሰክሩ እንደሚችሉ ተገለጸ። ባለስልጣናቱን በአካል አግኝቼ አነጋግሬያቸዋለሁ ያሉት የተከሳሾቹ ጠበቃ አቶ ለማ መገርሳን ጨምሮ ሌሎችም በችሎት ተገኝተው ሊመሰክሩ እንደሚችሉ ገልጸውላቸዋል። በሌላ በኩል የበቀለ ገርባ የመከላከያ ምስክር የሆኑት አቶ አንዱዓለም አራጌ በከባድ ወንጀል የተከሰሱ ናቸው በሚል ማረሚያ ቤቱ ችሎት አላቀርብም ማለቱ ተሰምቷል። በእነ ጉርሜሳ አያኖ የክስ መዝገብ ከአንደኛ እስከ አራተኛ ያሉት ተከሳሾች በመከላከያ ምስክርነት እንዲገኙላቸው ጠይቀው የነበሩት አቶ ለማ መገርሳን፣ ዶክተር አብይ አህመድን፣ ወይዘሮ ጫልቱ ሰኒንና አቶ አባዱላ ገመዳን ነበር። ለምስክርነት የተጠሩት ባለስልጣናት ግን ለሁለት ጊዜ ያህል ስብሰባ ላይ ሆነን ነው በሚል ለምስክርነት መቅረብ አለመቻላቸው ታውቋል። ታዲያ አሁን ላይ የተከሳሾቹ ጠበቃ አቶ አብዱል ጀባር ሁሴን ለችሎቱ ለምስክርነት የተጠሩት ባለስልጣናት ችሎት ቀርበው ሊመሰክሩ ይችላሉ የሚል መረጃ አቅርበዋል። ይህን ደግሞ ራሴ በአካል አግኝቼ አነጋግሬያቸዋለሁ፣ በቃላቸውም ይህን ምላሽ ሰጥተውኛል ብለዋል ጠበቃው አብዱል ጀባር። ከዚህ በፊት ያልተገኙትም በስብሰባ ምክንያት መሆኑን አረጋግጠውልኛል ብለዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በፖሊስ ተይዘው ይቅረቡልኝ ያሉት አቶ በቀለ ገርባ ሌላኛው ምስክራቸው አቶ አንዱዓለም አራጌም ችሎት ቀርበው ምስክርነታቸውን እንዳይሰጡ ተደርገዋል። ይህን ያደረገው ደግሞ የቃሊቲ ማረሚያ ቤት በራሱ ስልጣን እንደሆነም ታውቋል። ማረሚያ ቤቱ ለዚህ የሰጠው ምክንያት አቶ አንዱዓለም ከባድ ፍርደኛ ናቸው፣ በዚህም ምክንያት በችሎት ቀርቦ መመስከር አይችሉም የሚል ነው። ይህን የሰማው ፍርድ ቤትም ማረሚያ ቤቱ አቶ አንዱዓለም አራጌን በዛሬው ችሎት ላይ እንዲያቀርብ ትዕዛዝ አስተላልፈዋል። ከዚህም ሌላ ፍርድ ቤቱ እስከ ታህሳስ 19 2010 ለምስክርነት በሰጠው የ3 ቀን ቀጠሮ መሰረት አቶ ኃይለማርያም ደሳለኝ ችሎት ቀርበው መመስከር ካልቻሉ በቀጠሮ መጨረሻ ላይ ትዕዛዝ እንደሚሰጥ ገልጿል። ትዕዛዙም እንደሆነ ባይታወቅም እንኳን የግራ ዳኛው ዘራይ ወልደሰንበት እኛን የመዳኘት መብት የላቸውም፣ እኛም በሳቸው መዳኘት አንፈልግም በሚል የወልቃይት አማራ ማንነት አስመላሽ ኮሚቴ አባላት ያቀረቡት አቤቱታ ውድቅ መደረጉ ተሰምቷል። ወልቃይት የትግራይ ነው የሚል አቋም ይዘዋል በሚል ቅሬታ የቀረበባቸው የግራ ዳኛው ዘራይ በሕጉ መሰረት ጉዳዩን በግድ ዳኛለው ማለት እንደማይችሉ ተከሳሾቹ አንቀጽ አጣቅሰው ቢያቀርቡም ሰሚ ግን ማግኘት አልቻሉ። ዳኛው ራሳቸው መልስ ሰጪ ራሳቸው ወሳኝ በሆኑበት በዚህ መድረክ ላይ የተከሳሾቹ በግለሰቡ አንዳኝም ጥያቄ ውድቅ እንዲሆን መደረጉ ታውቋል። ሌላው በፍርድ ቤቱ ውሎ አንተ ይዘኸው በመጣው መጠሪያ ሳይሆን እኔ በምሰጥ ስም መጠቀም አለብህ የተባሉት የአቶ መብራቱ ጌታሁን አለሙ ጉዳይ ነው። የወልቃይት አማራ ማንነት አስመላሽ ኮሚቴ አባል የሆኑት አቶ መብራቱ ጌታሁን ስሜ መብራቱ እንጂ መብራቱ አይደለም፣ ስለዚህ ይስተካከል በሚል ጥያቄ ቢያቀርቡ ምላሽ የሚሰጣቸው አላገኙም። የግራ ዳኛው ዘራይ በዚህ ስም እስከ መጨረሻው እጠራሃለሁ ሲሉ ምላሽ ሰጥተዋቸዋል። ቀደም ሲል የመሀል ዳኛው ስምህ እንደዛ ስለመሆኑ ማስረጃ አቅርብ ያሏቸው አቶ መብራቱ ማስረጃቸውን ቢያቀርቡም አቃቤ ሕግ አስተያየቱን በጽሁፍ አላስገባም በሚል ለዛሬ ተያይዞ የነበረው ብይን ሳይሰጣቸው ቀርቷል።